ሰላም ሰላም ውድ የኩራዝ አካዳሚ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዩቲዩብ ቻናላችን subscribe፣ like፣ share እያደረጋችሁ ለሁሉም እንዲደርስ አድርጉልን። እንዲሰራላችሁ የምትፈልጉት ካለ ደግሞ በ comment አሳውቁን፣ እንሰራላችኋለን። የምንሰራቸው ቪዲዮዎችን በቶሎ እንዲደርሷችሁ የደወል ምልክቷን መንካታችሁን አትርሱ። በዚህ ዩቲዩብ ቻናል የምናስተምራቸው ትምህርቶች አማርኛ፣ ትግርኛ፣ ኦሮምኛ፣ እንግሊዝኛ፣ ሂሳብ እንዲሁም የግዕዝ ትምህርት እናስተምራለን። መማር የምትፈልጉ ካላችሁ እዚህ በምናስቀምጠው ስልክ በቴሌግራም፣ በኢሞ፣ በዋትሳፕ እኛን ማግኘት ማናገር ትችላላችሁ።
ሰላም ሰላም ውዶቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ይዤላችሁ መጣሁ በባለፈው ጀምረነው የነበረውን ድረስ የአማርኛ ፊደላት በእንግሊዝኛ ፊደላት እንዴት እንደሚጻፉ ይዤላችሁ መጥቻለሁ። እኔ እንዴት እንደሚጻፉ እና እንዴት እንደሚነበቡ እነግራችኋለሁ። እናንተ ደግሞ ተከታተሉኝ። ይህ በአማርኛው የምታዩት ፊደል ቀ ነው። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። በእንግሊዝኛው ወይ በ K ወይም ደግሞ በተለይ አንዳንድ ቋንቋዎች ላይ በ Q ተጽፎ ልታገኙት ትችላላችሁ። በ Q ም ሊሆን ይችላል። KE ከሆነ ቀ ነው። KU ከሆነ ቆ ነው። KI ከሆነ ቂ ነው። KA ከሆነ ቃ ነው። KIE ከሆነ ቄ ነው። K ብቻዋን ከሆነ ቅ ነው። KO ከሆነ ቆ ነው ማለት ነው። ሌላው በ ነው። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። B ን የሚወክልልን በእንግሊዝኛ የአማርኛውን B በን የሚወክልልን በእንግሊዝኛው B፣ B፣ BE ከሆነ በ ነው። BU ከሆነ ቡ ነው። BI ከሆነ ቢ ነው። BA ከሆነ ባ ነው። BIE ከሆነ ቤ ነው። B ብቻዋን ከሆነች ብ ናት ስድስተኛ። BO ከሆነ ሰባተኛ ነው ማለት ነው። ተ ይሄ ደግሞ ተ ነው። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። TE ከሆነ ተ ነው የመጀመሪያው። TU ከሆነ ቱ ነው ሁለተኛው። TI ከሆነ ቲ ነው ሶስተኛ። TA ከሆነ ታ ነው አራተኛ። TIE ከሆነ ቴ ነው አምስተኛ። T ብቻዋን ከሆነች ት ነው ስድስተኛ። TO ከሆነ ቶ ነው ሰባተኛ ማለት ነው። ይኸኛው ደግሞ ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። CHE ከሆነ ቼ ነው። CHU ቹ፣ CHI ቺ፣ CHA ቻ፣ CHIE ቼ አምስተኛዋ ማለት ነው። ቼ አንደኛዋና አምስተኛዋ ድምጻቸው ስለሚመሳሰሉ CHE ብቻ ከሆነች አንደኛ ናት። CHIE ከሆነች አምስተኛ ናት ማለት ነው። CH ከሆነ ቺ ነው። ቺ ደግሞ እቺ ሶስተኛ እና ስድስተኛ ስለሚመሳሰሉ I ካለቻት ሶስተኛ ናት። ብቻዋን CH ብቻ ከሆነ ስድስተኛ፣ CHO ሰባተኛ ነው ማለት ነው። ይሄኛው ደግሞ ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። NE ነ መጀመሪያ፣ NU ኑ፣ NI ኒ፣ NA ና፣ NIE ኔ። N ብቻው ከሆነ ን ነው። NO ከሆነ ኖ ነው ማለት ነው። ሰባተኛ ይሆናል። ይሄ ደግሞ ኘ ነው። ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ። GNE ከሆነ ኘ ነው። GNU ከሆነ ኙ ነው። GNI ከሆነ ኚ ነው። GNA ከሆነ ኛ ነው። GNIE ከሆነ ኜ ነው። ኜ ሲባል አምስተኛ ነው። አምስተኛና አንደኛ ድምጻቸው ስለሚመሳሰሉ ማለት ነው። እንግሊዝኛው GNIE ካልነው አምስተኛ ነው። GN ከሆነ ኚ ስድስተኛ ነው። GNO ከሆነ ሰባተኛ ነው።
ሌላኛው ይሄ አ ነው። ይሄ ደግሞ ሁለት አ ነው ያለ በአማርኛ፣ አይኗ አ እና አልፋው አ የሚባለው። ይሄ አልፋው አ የሚባለው ነው። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። ይሄ AE ካል የመጀመሪያው ነው። AU ካል ሁለተኛው ነው። AI ካል ሶስተኛው ነው። AA አራተኛ ነው። AIE ከሆነ አምስተኛው ነው። A ብቻ ከሆነ ስድስተኛ፣ AO ከሆነ ሰባተኛ ነው። አንዳንድ ቦታ ላይ ደግሞ U ብቻ ብለው ኡ እንደሆነ፣ I ብቻ ብለው ኢ እንደሆነ፣ A ብቻ ብለው ደግሞ አራተኛው እንደሆነ ይጽፋሉ ማለት ነው። O ብቻ ሲሆን ደግሞ ሰባተኛ እንደሆነ ተጽፎ ልታገኙት ትችላላችሁ እና ምንም እንትን ለውጥ የለውም። በተለይ keyboard የምትጠቀሙ ሰዎች ለምሳሌ ኡ ስትሉ ሁለተኛ እንደሚመጣላችሁ፣ I ስትሉ ደግሞ ሶስተኛ እንደሚመጣላችሁ፣ እቺ A ስትሉ ደግሞ አራተኛ እንደሚመጣላችሁ በ keyboard ይመጣል። O ስትሉ ደግሞ ሰባተኛ ይመጣል ማለት ነው። ሌላኛው ከ ነው። ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ። KE ቅድም ቀም ከ K ነው የሚወስደው። KE ከሆነ ከ ነው። KU ከሆነ ኩ ነው። KI ከሆነ ኪ ነው። KA ከሆነ ካ ነው። KIE ከሆነ ኬ ነው። K ብቻ ከሆነች ስድስተኛ ናት፣ ክ ይባላል ማለት ነው። KO ከሆነ ኮ ነው ሰባተኛ። ሌላኛው ወ ነው። ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ዎ። WE ከሆነ ወ የመጀመሪያው ነው። WU ከሆነ ሁለተኛው ው ነው። WI ከሆነ ዊ ነው ሶስተኛው። WA ከሆነ ዋ ነው አራተኛው። WIE ከሆነ ዌ፣ W ብቻ ከሆነ ው ስድስተኛ፣ WO ከሆነ ሰባተኛው ነው። ለዛሬ የነበረን ትምህርት የኛው ይመስላል። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።